حادثة الكويت. السالفة أنه واحدة فلبينية شغالة عند أحد العوائل الكويتية.
إنا لله حسبي الله ونعم الوكيل። እህቶቼ መዳም ቤት ያላችሁ የመዳምን ልጆች የምትይዙ 1 አመት ከ5 ወር ህፃን ልጅ በልብስ ማጠብ
وضع طفل رضيع داخل الغسالة بنية إنها تخلص منه.
ማሰብ ማገናዘብ የሚችለው የሰው ልጅ ሰይጣን አይሰራውም እየሰራ ያለው ጭካኔ። إنا لله حسبي الله ونعم الوكيل። እህቶቼ መዳም ቤት ያላችሁ የመዳምን ልጆች የምትይዙ ምንም ያክል ብትበደሉ፣ ምንም ያክል ብትገፉ ለቆ መሄድን ትቶ መሄድን የሚያክል ነገር የለም። ዛሬ በኩዌት የተሰማው እጅግ በጣም አሳዛኝ መረጃ ነው ወደ እናንተ ይዤ የመጣሁት። የ1 አመት ከ5 ወር ህፃን ልጅ በልብስ ማጠቢያ ማሽን። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ትርፍ ይበል እያልኩኝ ይህ ቪዲዮ በተለያየ ሀገር ላላችሁ በሰው ቤት የምትሰሩ እህቶቼ ይጠቅማችኋል። ቪዲዮ like፣ share አድርጉ ማለት ነው። ፊሊፒኒያዊቷ ግን ሁሌም በቃ እሷን ማቃጠል እሷን መበቀል ትፈልግ ነበር፣ መዳሟን ማለት ነው። እንግዲህ መዳሟም ባሏም የመዳሟ ባል ማለት ነው እዛው ቤት ውስጥ በሆኑበት ቀን ነው ይሄን ድርጊት የፈጸመችው። ህፃኑን የ1 አመት ከ5 ወር የሆነውን ህፃን ትወስድና ይሄ የልብስ ማጠቢያ ማሽኑ ይሄ ማሽን ነው፣ ገባችሁ? Normal ኡ እናንተ ውሃ እያደረጋችሁ የሚያጥበው ምናምን አይደለም። ይሄ ራሱ ውሃ የሚያደርገው ራሱ ውሃውን የሚደፋው ምናምን ታውቃላችሁ። እንዴት ነው ልብስ እንኳን ለማድረቅ ሲዞር አይታችሁታል። አንቺ እዛ ውስጥ ገብቶ حسبي الله ونعم الوكيل አጥንቱ ራሱ መገኘቱ በጣም ጉድ ነው። እና ይቺ ሴት ይቺ ፊሊፒናዊቷ ያንን ህፃን ልጅ ታመጣና ልብስ ማጠቢያ ቦታ ትገባና ቀሳላውን ትከፍትና ትሸቅለዋለች፣ ትከፍተዋለች። ልብስ ልታጥቡ እንደምታደርጉት ትከፍተዋለች። On ታደርግና ይዞራል፣ ያ غسالة ይዞራል፣ ይዞራል። ልጁ ደግሞ ያለቅሳል፣ እሪ ይላል። እናትና አባት ቤት ውስጥ ስለነበሩ ድምፁን ሰምተው ሲመጡ ገብተው ቀሳላውን ሲከፍቱት ልጁ ቀሳላው ውስጥ እየዞረ ያገኙታል። ወደው አንስተው ሆስፒታል ይሄዳሉ። ሆስፒታል ሲሄዱ ግን ህይወቱ አልፏል። ህይወቱ አልፏል። حسبي الله ونعم الوكيل። የአንዳንድ ሰው ጭካኔ፣ የአንዳንድ ሰው ግፍ። እስኪ ቪዲዮ ላስደምጣችሁና እኔ ተመልሼ እመጣለሁ።
هذه عاملة فلبينية تشتغل عند عائلة في الكويت، استقدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته، فسمعوه أمه وأبوه لأنهم كانوا وقتها في البيت. مباشرة توجهوا للمخزن وشافوا الكارثة. على طول الأب فتح الغسالة وأخذ ولده ووداه للمستشفى، لكن ما أمداه يوصل إلا فارق الحياة. تم القبض على العاملة وفي انتظار جلسات المحاكمة وإصدار
ውድ ቤተሰቦቼ እንደሰማ ሰላምም የለም፣ ሰላምም አትኖሩም፣ በሰላምም እዚች ምድር ላይ አትኖሩም። እና በጣም በጣም የሚያሳዝን ነው የተፈጠረው የተሰማው። ልጅ ስትይዙ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። ቢያንስ እዛ ጋር የሚጠብቃችሁ ቤተሰብ አለ፣ የሚጠብቃችሁ ህይወት አለ። ህይወታችሁን ባጭሩ አትቅጠፉት በገዛ እጃችሁ፣ ጥንቃቄ አድርጉ። ይቺ ሰራተኛ ፊሊፒናዊት ነች፣ ኢትዮጵያዊት አይደለችም። አሁን ላይ social media በጣም እየተራገበ ይገኛል ማለት ነው። እህቶቼ አላህ ይጠብቃችሁ። ወላሂ እነሱ በጣም ነው የሚፈታተኑት። በተለይ አንዳንዶቹ أعوذ بالله ብዙን ጊዜ የኩዌት መዳሞች ክፉ ናቸው ይባላል በነገራችን ላይ። እና እንደው አላህ ይጠብቀን ከደህነኞቹ ያገናኘን እላለሁኝ። ብታዩ social media ቲክቶክ ብትገቡ እንዳለ ስለነሱ ነው የሚወራው። ይሄኔ ኢትዮጵያዊት ብትሆን يا ربي በጣም ነበር አረቦቹ የሚቀውጡት። በጣም የሚያሳዝን ድርጊት ነው። የ1 አመት ከ5 ወር ማለት ነው። የ1 አመት ከ5 ወር ህፃንን ልጅ በልብስ ማጠቢያ ማሽን ውስጥ ጨምሮ ማጠብ፣ መፍጨት፣ መፍጨት በሉት።
ይሄ ባይሆንም ደግሞ ይሄ አላህ